ስብሓነሁ ወተዓላ በዚህ ርዕስ በኢስባት መሺአት ወልኢራደት ሊላህ ስብሓነሁ በሚለው እንግዲህ አላህ የፍዓሉ ማ ዩሪድ ብለን አይተናል። እንዲሁም ደግሞ ኢነላህ የሕኩም ማ ዩሪድ፣ ያሻውን ይፈርዳል፣ ያሻውን ይሰራል ብለን ስንል ሌሎችም ቁርአን አንቀጾች አሉ ከዚሁ ጋር ተያያዥነት ያላቸው። ያን ሁሉ ስናስተውል ፈተና ነው የሚለው ነገር መጥፋት የለበትም። ለፈተና ነው። ይህንን ትዕዛዝ ታከብራላችሁ ወይስ አታከብሩ? በቃ ፈተና ነው። ማለፍና መውደቅ የኛ ፋንታ ነው። ማለፍና መውደቅ የኛ ፋንታ ነው። ትምህርት ቤት አስተማሪዎች ያስተምራሉ። ካስተማሩ በኋላ ይፈትናሉ። ለምን ይፈትናሉ? በቃ አስተማሩ አይበቃም? አስተማሩ አይበቃም? ለምን ይፈትናሉ? አስተምረዋል። የፈለገ ትምህርቱን ይውሰድ፣ ያልፈለገ አይውሰድ። ለምንድን ነው ፈተና የሚያመጡት? ጎበዝ ተማሪና ሰነፍ ተማሪን ለመለየት፣ በቃ ለመለየት ነው። ሌላ እኮ አይደለም፣ ለመለየት ነው። ከዛን ጎበዙ ይሸለማል፣ ሰነፉ ደግሞ ይወድቃል፣ ከሽልማት ውጭ ይሆናል እንጂ ትምህርቱ እየተሰጠ ነው። አሁንም የተወሰነ ሳይክል አለ ይመስለኛል። KG ላይ መውደቅ የለም አይደል? መማር ብቻ ነው። ፈተናው ግን አለ። ግን ያለፈውም ያልፋል፣ የወደቀውም ያልፋል፣ ሁሉም ያልፋል። ከዛም በኋላም እስከ ተወሰነ ክፍል አለ። ያለፈውም ያልፋል፣ የወደቀውም ያልፋል። የሚፈለገው ግንዛቤ ማስጨበጥ ነው፣ እውቀት መስጠት ነው። እንግዲህ የጨበጠ በፈተናው ምንድነው የሚገኘው? ደረጃ ይወጣል። ጎበዝ ተሸላሚ፣ ሌላው ማይሸለም ይሆናል። ስለዚህ ፈተናዎች ምንድነው ዋናው ዓላማቸው? ማነው ታታሪ ጎበዙ፣ ማነው ሰነፉ እምቢተኛው የሚለው ለመለየት ነው፣ ለመለየት ነው። ስለዚህ በዘፈቀደ አይሆንም ማለት ሰነፍ ጀነት አይገባም። ሰነፍ ጀነት አይገባም። ጀነት የሚገባው ማን ነው? ጎበዝ ነው። ፈተናውን ያለፈ ነው ጀነት የሚገባው። ፈተና የወደቀ ጀነት አይገባም። አላህ እየነገረን ነው። ኸይርና ሸርን ፈጠርኩ ለምን? ለመፈተን። ونبلوكم بالشر والخير فتنة ይላል አላህ። ልብ በሉ፣ ይህ አላህ ቃል። ونبلوكم بالشر والخير فتنة፣ በጥሩና በመጥፎ ነገር እፈትናችኋለሁ። እፈትን ለምን? ለፈተና። ጥሩም ነገር ይመጣል፣ መጥፎም ነገር ይመጣል፣ ለፈተና። ስለዚህ አላህ ያሻውን ሰሪ ነው፣ የፈለገውን ያደርጋል ስንል ለምን የፈለገውን ያደርጋል? እኛ የምንፈልገውን ብቻ ለምን አያደርግም? ታዲያ ፈተና የለም ማለት ነው። ፈተና የለም ነው። በሌላ አባባል መውደቅና ማለፍ የለም ነው። በሌላ አባባል ጀነትና ጀሃነምም ላይኖር ነው ማለት ነው። በሌላ አባባል አላህ ዓለምን ሲፈጥር ዝም ብሎ ነው የፈጠረው ማለት ነው። ፈተና ከሌለ በቃ ዝም ብሎ የተፈጠረው ነው። ስለዚህ ትርጉም የለሽ ይሆናል። ትርጉም የለሽ ይሆናል የአላህ አፈጣጠር በሙሉ። ስለዚህ አላህ ያሻውን ሰሪ ነው። ማንኛውም ኸይርም ይግጠመን ሸርም ይግጠመን ምክንያቱን እኛ ባናውቀው እንኳን አንድ ግልጽ ምክንያት አለ። እሱ ምንድነው? ሊፈትነን ነው። በቃ እኛን ሊፈትነን ነው። ሰብሰብ እንበል፣ ጠንቀቅ እንበል ነው ማለት ያለብን። ለምሳሌ ጦርነት ይመጣል፣ ረሃብ ይመጣል፣ ድርቅ ይመጣል። ዱዓ ይደረጋል፣ ይደረጋል፣ ይደረጋል። ነስሩ ይዘገያል። ለምንድን ነው ሁሉ? ለፈተና። በቃ ለፈተና ነው። ለፈተና ነው ብለን ማነው ፈተናው ሰብር አድርጎ በትዕግስት የሚጠብቀው? ማነው ቸኩሎ ተጣድፎ በቃ አላህ ይሰማኝ በቃ ትቼዋለሁ ሚል ማን ነው? አይ መሰበራል፣ አሁንም በዱዓ መቀጠል አለብን የሚለው ማን ነው? ለፈተና። ታሞ ዱዓ ይደረግለታል፣ ራሱን ዱዓ ያደርጋል። ሰውም ተሰብስቦ ያ ረቢ አፊያ አድርገው ዱዓ ይደረጋል። አፊያም ሳይሆን ሞተ ሰውየው፣ እንኳን ሊሻለው በዛው ሞተ። ይሄም ለፈተና ለኛ፣ እኛ ድኖልን ማየት እየጓጓን እየከጀን ጭራሽ ይወስደዋል። ፈተና ነው ለኛ፣ ለዱዓ አድራጊ ፈተና ነው። ሀብታም አድርገኝ ድህነትን አልፈልግም ትጮሃለህ ትጮሃለህ፣ በድህነት ላይ ድህነት ይብስብሃል። ምንድነው ያላ ከኔ ጋር ሊይዞታል እንዴ የሚል አይጠፋም። እንዲህን ቃል የሚናገረው ፈተናውን ወደቀ ማለት ነው። ሰብር አድርጎ ግን አሁንም ለምንሃለሁ፣ ፈተናው ማለፍ አለብኝ ብሎ ወጥሮ የሚይዘው ማን ነው? ይህን ለመለየት። ስለዚህ በቃ ይህ ከአእምሯችን መጥፋት የለበትም። ለአላህ ብዙ ጥበቦች አሉት፣ ብዙ ሕክማዎች አሉት። አንድን ነገር ሲቀድር ሁልጊዜም ከኛ አእምሮ መጥፋት የሌለበት ምክንያት ለፈተና ነው። ኸይር ነገር ስናገኝ እንደዛው በጉልበቴ፣ አሁን ቅድም ላይ ቁርአኑ መነሻ ላይ ያየ ነው። ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። ምን አለ ወደ እርሻህ ስትሄድ፣ ወደ ማሳ ስትሄድ ደስ ብሎ ሲያምርህ ምን አለ ማሻ አላህ ብትል ኖሮ ተባለ። لا قوة إلا ብትል ኖሮ ተባለ። ጥሩ ነገር ስናገኛ ራስን አታድንቅ። ጉብዝናዬ፣ ጀግና፣ እኛ፣ እኔ፣ እኛ፣ እኔ አትበል። አሁን በሀገራችን ለውጥ መጥቷል አይደል? ለውጥ አለ። ይህን ለውጥ እንዳይቀለበስ ያሰጋል። ለምንድነው? ከተቀለበሰም የኛ ችግር ነው። ለምን ለውጥ አመጣን? ለውጥ የማን ነው? የነከሌ ነው። እነከሌ ናቸው ይህን ለውጥ አመጡት። እኛ ነን ያመጣ ነው። እኛ እኛ። አላህ ምን ሆነ መሀል ላይ ተረሳ። አላህ ተረሳ። በጉልበት በኃይል ለውጥ ቢመጣ ኖሮ ሶሪያ ላይ ለውጥ ይመጣ ነበር። አልመጣም። እስካሁን ስቃይ ላይ ያሉት። አላህን ስናመሰግን እኛ ሰበብ ልንሆን እንችላለን። ውጤቱን ግን ለእኛ መስጠት የለብንም። ውጤቱ ለማን መሆን አለበት? ለአላህ መሆን አለበት። አላህ ነው ይህን ያሳካው፣ አላህ ነው ይህን ያደረገው። ሀብት ስታገኝ ከአላህ ነው የመጣው በል። ጤና ስታገኝ ከአላህ ነው የመጣው በል። ልጅ ስታገኝ ከአላህ ነው የመጣው። እውቀት ስታገኝ፣ ጎበዝ፣ በጣም ጎበዝ ተማሪ አንደኛ ስትባል ከአላህ ነው የመጣው በል። ያገኘውን ኸይር በሙሉ ከአላህ ነው በል። ከኔ ነው ካልክ ምን ሆንክ ማለት ነው? ፈተናውን ወደክ። ያን የሰጠህንን ጥሩ ነገር አላህ ሊወስድብህ ይችላል። በዚህም ሰበብ አላህ አንተን ጀሃነም ሊያስገባ ይችላል። አንተ ነበር ያመጣኸው ይህን ነገር፣ እኔ እኔ ብለህ ኮራ አይደል? በል ወደ ጀሃነም ልትባል ትችላለህ። ስለዚህ ኸይርን ነገር ስናገኝ ወደ አላህ እንውሰደው። መጥፎ ፈተና ነው በራሱ ማለት ነው። እቺ ነገር ለፈተና ነች። አላህን ታመሰግናለህ ወይስ አታመሰግንም ነው ፈተናውና አላህን ማመስገን አለብኝ ብለን ልንወስን ይገባል። ጥሩ ነገር ስናገኝ፣ በሐያታችን ለውጥ ስናገኝ፣ አደጋም ሲገጥመን፣ መጥፎም ነገር ሲገጥመን፣ ሸርም ሲገጥመን፣ እንደ ግልም እንደ ሀገርም ቢሆን ይህ ፈተና ከአላህ የመጣብን ነው። እነከሌ ናቸው፣ እነከሌ ናቸው አይደለም። እነከሌ፣ እነከሌ የሚለውን ትተን ከአላህ የመጣ ነው። ይህ ፈተና፣ ይህ ሙሲባ ከአላህ የመጣ ነው። ሊፈትነን ነው አላህ። ነፍስያን ተቆጣጥረህ ሰብር አድርገህ ሐቅ ላይ ትቆማለህ ወይስ በፈተናው ተሸንፈህ ወደ ባጥል፣ ወደ ወንጀል፣ ወደ ክፋት ትሄዳለህ? ሊፈትነኝ ነው የሚለው ትልቅ መልስ ነውና ይህን መልስ እንዳንረሳ ነው መቼም ቢሆን። መርሐባ። አሸርሕ፣ ወደ ትንታኔ ስንመጣ ቀውሉሁ ብሎ ማለቱ ይለናል። ወለውላ ኢዝ ደኸልተ፣ ምን አለ በገባህ ጊዜ፣ ጀነተከ፣ እርሻ ቦታህን፣ አትክልቶች ቦታ፣ የአትክልት ቦታህን፣ ያ ለም የሆነው ቦታ ስትገባ ይላል። አይ ማለትም ሀላ ምን አለ፣ ምን ነበር፣ ኢዝ ደኸልተ ቡስታነከ፣ ቡስታን ማለትም ያው እርሻ ቦታ ማለት የአትክልት ቦታ፣ እዛ ቦታ ስትገባ ቁልተ ብትል ኖሮ ማሻ አላህ፣ አላህ የሻው ነው የሆነው፣ ላ ቁወተ ኢላ ቢላህ፣ ከአላህ በስተቀር ጉልበት ያለው ማንም የለም። ይህ ለውጥ የመጣው በአላህ ጉልበት ነው፣ በእኔ አይደለም፣ በእነከሌም አይደለም፣ በእነከሌትም አይደለም፣ በአላህ ፍቃድ ነው፣ በአላህ ቀደር ነው ብለህ ብትል ኖሮ ምን ነበር አለ። አይ ማለትም ኢንሻአ አላህ ከፈለገ አብቃሃ ችን ጸጋ፣ ይህን መልካም ነገር ጥሩ ምርት ለውጥን ከፈለገ አላህ ያቆየዋል። ወኢንሻአ ከፈለገ ደግሞ አላህ ከፈለገ አፍናሃ ያጠፋታል። የመጣውን ለውጥ፣ የመጣውን መልካም፣ የመጣውን ምርታማነት፣ ለም ልማት አላህ ካልፈለገ ደግሞ ምን ያደርገዋል? ያጠፋዋል። ወደ አላህ አስረክብ፣ ወደ አላህ ብትመለስ ምን ነበር ይለዋል። ኢዕቲራፈን ይህን ቃል የምትናገረው ለማመን ነው፣ እጅ መስጠት ነው። አንደኛ ቢልዓጅዚ፣ እኔ ደካማ ነኝ፣ እኔ ጉልበት የለኝም፣ እኔ አቅም የለኝም፣ ሐቂቃም የለንም ጉልበት፣ ሐቂቃም እውነትም የለንም።
የበድር ዘመቻ ዕለት ነብዩ ሰለላሁ ዐለይሂ ወሰለም ከነ ሰሓቦቻቸው ጋር የነበራቸው ቁጥር 313 እንደዚህ አካባቢ ነበሩ። ጠላቶቻቸው ደግሞ ቁረይሾች 1000 ነበሩ። በሶስት እጥፍ በሁለት እጥፍ ይበልጧቸዋል። የዚያኔ ግን አሸንፈዋል፣ ሰሃቦቹ አሸንፈዋል። ያን ድል ማድረጋቸውን ማሸነፋቸውን አላህ በገለጸበት ጊዜ ከገለጸበት አንዱ ምን ይላል? ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ልብ በሉ። የዛን ነቢ ስ ሰለም አፈር ከመሬት አንስተው ያ ረቢ አላህ አይናቸውን ያዝልን፣ ያ ረቢ እንደዚህ ያዝልን ብለው በትነዋል። ያኔ አፈሯን የበተንክ ጊዜ አንተ የበተንካት እንዳይመስልህ እኛንን የበተናት። በእያንዳንዱ አይን ውስጥ ገባች፣ እያንዳንዱን እውር አደረገች። እያንዳንዱ ሩጫ ጥፋ፣ ማምለጥ ተያያዙ። አላህ ነው የነሰረ፣ አላህ ነው የነሰረ። አላህ አንተ ታግለሃል፣ ተፋልመሃል፣ ግን ውጤቱ የማን ነው? የአላህ። አንድ አሁን እንደው ወደ ከስብ እንኳን ብናመጣ ሁሌ ቀን በቀን ወደምንሰራው ስራ ብንመጣ እንኳን አንተ ከቤትህ ወደ ቢሮ፣ ወደ ሱቅ፣ ወደ ስራህ ቦታ የሄድከው በማን ኃይል ነው? በአላህ ኃይል ነው። እግር የሰጠህ አላህ፣ አይን የሰጠህ አላህ፣ የምትናገርበትን ምላስ የሰጠህ አላህ፣ ስራ የምትሰራበት፣ የምትገባይበት፣ የምትግባባበትን አንደበት የሰጠህ ማን ነው? አላህ። ምላስ ስላለ እኮ መናገር አትችልም። መናገር የተሳናቸው ሰዎች ምላስ የላቸውም እንዴ? አላቸው ምላስ። ስለዚህ የአላህ ኃይል ነው፣ ሐቂቃ ነው ማለት ነው። ነገሩ ወደ አላህ መውሰድ ሐቂቃ ነው፣ እውነት ነው። እና ኢዕትራፍ ቢልዓጅዝ ደካማነትን አምኖ መቀበል፣ ወአነ ልቁድረተ ኃይል ሊላሂ ስብሓነ ጥራት ለተገባው ለአንድ አላህ ብቻ ነው ሙሉ ኃይል ያለው። ቃለ ባዕዱ ሰለፊ አንዳንድ የቀደምት ዑለማዎች እንዲህ ይላሉ፣ መን አዕጀበሁ ሸይኡን ከዚህ ከቁርአን አንቀጽ ከምንወስደው ትምህርት እስትንባጥ ማለት ነው። ይህ እስትንባጥ ይባላል። ከምንወስደው ትምህርት ይላሉ መን አዕጀበሁ ሸይኡን የሆነ ነገር ያስደነቀው ሰው ያስገረመው ሰው ፈልየቁል ብሎ ይበል ማሻ አላህ ላ ቁወተ ኢላ ቢላህ ብሎ ይበል ይላል። ማሻ አላህ ላ ቁወተ ኢላ ቢላህ። ግልጽ ነው። ይህ ነገር እንዴት ያምራል ጎበዝ ብለህ ወደ ስዩ አትውሰድ። ማሻ አላህ ይሄ አላህ ፍቃድ ነው። ላ ቁወተ ኢላ ቢላህ የዚህ ነገር ማማር በአላህ ኃይል ነው የሆነው። ወደ አላህ ውሰድ። በቃ ጠቅልለህ ወደ አላህ ስጠው። ጠቅልለህ ለማን መስጠት ነው? ለአላህ መስጠት ነው። ነገር በነገር ይነሳልና ሰሞኑን ጠቅላይ ሚኒስትራችን የኖቤል ሽልማት ተሸልመዋል። ከዛም ከመጣ በኋላ የሰላም ሚኒስቴር አባላት በሚል ደግሞ እንደገና ሀገር ውስጥም ተሸለመ። ሽልማቱን በተቀበለበት ጊዜ የተናገረውን ሰምታችኋል። ይህ ሁሉ ሽልማት፣ ይህ ሁሉ ውዳሴ፣ ይህ ሁሉ ምስጋና፣ ይህ ሁሉ ለእኔ አይገባኝም። ይህ ሁሉ ጠቅልሎ ፈጣሪ ይውሰደዋል። ለእኔ የሚገባ አይደለም። አልተናገረ ይህን ቃል? ይህን ቃል ተናግሯል። ሐቂቃ ብሎትም ይሁን ለሌላ ነገር ብሎት ቢሆን ሐቁ ግን ይሄ ነው። ምንም ስልጣን ይኑርህ፣ ምንም ችሎታ፣ ሰዎች ምንም ቢያመሰግኑ ቢያወድሱ ከፍ ቢያደርጉ ምን ቢያደርጉ ካንተ አይደለም። ከማን ነው ያ ነገር? ከአላህ ነው። ሐቂቃው ከአላህ ነው። ስለዚህ ላ ቁወተ ኢላ ቢላህ ማለት ይሄ ነው ማለት ነው። ኃይል የለንም፣ ምንም ነገር የማንቀሳቀስ የመስራት ብቃቱም ችሎታውም ዘዴውም የለንም። ይህ ሁሉ የማን ነው? የአላህ ነው። ስለዚህ አላህን አመስግኑ፣ አላህን አወድሱ፣ ወደ አላህ ተመለሱ ነው ማለት ነው። ወቀውሉ አሁንም ብሎ ማለቱ ወለው ሻአ አላሁ አላህ ቢሻ ኖሮ መቅተተሉ አይገዳደሉም ነበር ሰዎች። ወላኪን አላህ ነገር ግን አላህ ስብሓነሁ ወተዓላ የሱ መሻት ሆነና ተገዳድለዋል። ለምን ታዲያ ያ አላህ ካላችሁ የፍዐሉ ማ ዩሪድ አላህ ያሻውን ሰሪ ነው። በዚህ ውስጥ ምክንያት የሚያውቀው አላህ፣ ጥበቡ ያለው አላህ ጋር። አሁን እኛ ሁሌም ሞትን የሚፈልግ ማንም የለም። ሞትን የሚመኝ ማንም የለም። ሁላችንም ሞትን እንፈራለን። ሞትን አንፈልግም። ሁሌም መኖር ነው የምንፈልገው። ግን እየተዋለድን እየተራባን ሳንሞት ዝም ብሎ ብንኖር ኖሮ ምድር አትሞላም ነበር? ትሞላለች። አይቻልም። እየተራቡ እየተባዙ እንደገና መሞት የለም ከተባለ አይሆንም። ስለዚህ መሞት ጥሩ ነው አይደለም? ሞት ጥሩ ነው ማለት ነው። አያችሁ የሞትን ጥበብ። ሞት ጥሩ ነው። ሞት ጥሩ ነው። ባንሞት ቀደምት አያቶቻችን ባይሞቱ እኛ ቦታ አናገኝም ነበር። እኛ ደግሞ ካልሞት መጪ ትውልድ ቦታ አያገኝም። ስለዚህ ሞት ጥሩ ነው ማለት ነው። አለበዛ መኖር አይቻልም ነበር ነው። እኛ ግን እንጠላዋለን። ሰው ሲሞትብን ለምን ሞተ፣ በቃ እንዴት ይሞታል ነው ምንለው። ኸይር አለው። ብንጠላውም በውስጡ ኸይር አለው። ከጀርባ ብዙ ኸይር ነገሮች አሉት። አንዳንድም ደግሞ ለሟቹ እረፍት የሚሆንበት ጊዜ አለ። ለሟች የሚሰቃይ፣ በበሽታ የሚሰቃይ፣ በድህነት የሚሰቃይ፣ በእስር የሚሰቃይ፣ ጠላት በዝቶበት የሚሰቃይ፣ እረፍት ላጣ አማኝ የአላህ ባሪያ ሞት ለሱ ምንድነው? ራሓ እረፍት ነው። እረፍት ነው ሞት ለሱ፣ ደስታ ነው ለሱ ሞት። ኢማን ካለው ዲን ካለው ኡፍ ተገላገልኩ ነው የሚለው ዱንያ። ስለዚህ ጥሩ ነው ለሱ ሞት፣ ለሱ ጥሩ ነው። አንዳንዴም እኮ በሰው ይሄ በአላህ እንደ ዲንም ብቻ ሳይሆን አንዳንድ ሐኪሞች የሚያደርጉት ነገር አለ። እንደ እስላም የተወገዘ ነው። አንድ ሰው በጣም በህመም የሚሰቃይ ከሆነና የዛ በሽተኛ መድኃኒቱን የለም ካሉ፣ ምንም አይገኝም መድኃኒቱ ካሉ፣ በጣም የሚሰቃይ ከሆነ መሞቱ አይቀርም ብሎ ተስፋ ከቆረጡ እሱም ከሚሰቃይ እኛም ከምንሰቃይ በቃ እንግደለውና ይገላገል ብሎ የሚገድሉት አለ። የሚገድሉ ሆን ብሎ የሚገድሉት በሽተኛ አለ። ሆን ብሎ የሚገድሉት አላህ ፊት ያስጠይቃል። አላህ በፈቀደው ጊዜ ይሙት እንጂ አይድንም፣ መሞቱ አይቀርምና ለምን ወጪ ይወጣል፣ እኛም እንደክማለን፣ እሱም ለምን ይሰቃያል፣ እናሳርፈው ብለው የሚገድሉታል። ተነጋግሮ በቃ ይገድሉትና በቃ ሞተ ተብሎ ሬሳው ለቤተሰብ ይሰጣል። ሆን ብሎ ነው ግን የገደሉት። እንዲህ የሚያደርጉበት አጋጣሚ አለ። ይሄ እንደ እስላም ወንጀል አይቻልም። ግን እንደነሱ እሳቤ ምንድነው? ተሰቃየ እናሳርፈው ነው። ከሞት በኋላ የሚገጥመውን አላወቁም። ሙእሚን ካልሆነ ሙጅሪም ከሆነ የባሰ ስቃይ ነው የሚገጥመው፣ የባሰ መከራ ነው የሚገጥመው። አህም ሸይ አላህ ስብሓነሁ ወተዓላ በሚሰራው ስራ ሁሉ ጥበበኛ ነው። በዘፈቀድ የሚሰራው የለም፣ በአጋጣሚ የሚሰራው የለም። መቶ በመቶ ደግሞ ሸር ሆኖ የሚሰራው ነገር የለም። አላህ በሚሰራው ስራ ሁሉ ኸይር ነው፣ ጥበብ የተሞላበት ነው ብለን አምነን መቀበል አለብን። ይህን ቃል ማሻ አላሁ ላ ቁወተ ኢላ ቢላህ የሚለውን ቃል መሸምደድ አለብን። መሸምደዱ ቀላል ሊሆን ይችላል፣ ግን መተግበር አለብን። መተግበር አለብን። እኛን በጣም በጣም የሚጎድለን ነገር እስላማዊ አስተዳደግ ይጎድለናል። እኛ ኢትዮጵያውያን ሙስሊሞች ዲናችን እንወዳለን፣ እናፈቅራለን። ግን ምላሶቻችን በእስላማዊ አስተዳደግ አይደለም ያደጉት። የአብዛኛው እስላማዊ ባልሆኑ ቃላቶች ነው ያደጉት ምላሶቻችን። ህፃን እያለን ምንላከው ወደ ትምህርት ቤት ነው። ትምህርት ቤት ላይ ረጅም ሰዓት እንቆያለን። ይቀርጻሉ በተባሉ መምህራኖች ጋር። ከነዛ መምህራኖች ምንድን ነው የምንወስደው? ማሻአላ እንወስዳለን? አንወስድም። ብስሚላህ የለም። ኢና ሊላሂ ወኢና ራጂዑን የለም።
ሲወድቅም ወይኔ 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 ነው እንጂ ኢና ሊላሂ ወኢና ኢለይሂ ራጂዑን የለም። ውጤት ሲያመጣ ነው ብራቮ ማን መሰልኩ ጀግና ነኝ ነው እንጂ ማሻአላህ የለም። ግን ሙስሊም ነው፣ ለዲኑ ሟች ነው፣ ጥንካሬው አለው። ተርቢያ ቢአው environment ኡ አካባቢው ይህ ከልክሎናል። እስላማዊ በሆኑ ቃላቶችና ንግግሮች እንዳናድግ አድርጎናል። ያው በደርግ ዘመን ደግሞ የነበረው ጭራሹን ያስቀጣል። ማሻአላህ ካልክ ኧረ ይሄ አይቻልም እዚህ ቦታ እንዲህ ምናምን ምንድን ነው የተናገርከው ሊያስቀጣም ይችላል። ስንደነቅ አላሁ አክበር ይሄ እንደ ወንጀልም እየታሰበ የነበረበት ዘመን የቅርብ ጊዜ ዘመናችን ነው። አላሁ አክበር ማለትን አሁን ወንጀል አድርጎ የሚያስቡብን አካሎች አሉ። እስላማዊ እሴቶቻችንን ለሰዎች ብለን እየለቀቅን ነው። ከለቀቅናቸው አንዱ ማሻአላህ የሚለው ቃል ነው። ይህ ማሻአላህ የሚለው ቃል ረስተነዋል፣ ዘንግተነዋል። ጥሩ ነገር ስናገኝ ማሻአላህ ላ ቁወተ ኢላ ቢላህ፣ ሰው ታሞ ሲድን ማሻአላህ፣ የሆነ ሰው ሲያምረን ማሻአላህ፣ ምግብ ሲያምረን ማሻአላህ፣ ልብስም ካማረን ማሻአላህ፣ እንደ ጥሩ ነገር በሙሉ ማሻአላህ ማሻአላህ ከአንደበታችን መጥፋት የለበትም። አዳዲስ ነገር ስንጀምር ብስሚላህ፣ መኪናው ስንገባ ብስሚላህ፣ ስንበላ ብስሚላህ፣ የሆነ በቃ ስንል ብስሚላህ ብስሚላህ ከአንደበታችን መጥፋት የለበትም። ኢና ሊላሂ ስንደነግጥ ኢና ሊላሂ ወኢና ኢለይሂ ራጂዑን ወዘተ ብዙ ቃላቶች አሉ። ሱብሃንአላህ ብዙ ቃላቶች አሉ። እነዚህን adapt አድርጋቸው ታውቃቸዋለህ። ግን ለመተግበር ምን ያስፈልጋል? ራስን በራስ መቆጣጠር ወይም ደግሞ ሰው መድበህ ተቆጣጠረኝ፣ እኔ አንተ ልቆጣጠርህ፣ አንተ እኔን ተቆጣጠረኝ ማለት። ለሚስት ንገራት ተቆጣጠረኝ፣ እኔ ምንችል እቆጣጠራለሁ። ለእናትህ ንገር፣ ለአባትህ ንገር፣ ለወንድም እህቶች ንገር፣ ለጎረቤት ለጓደኞች ንገር። እስላማዊ ቃላቶችን መጠቀም አለብን። በስም ብቻ እስላም ነን እያልን ምንድነው የምንቀመጠው? መጥፎ ነገር ስንሰማ ስናይ ኢና ሊላሂ ወኢና ወይ ምንድነው የምንሰማው? በላ ነው። ኧረ ጉድ ኧረ ጉድ ከማለት ኢና ሊላሂ ወኢና ኢለይሂ ራጂዑን። ምንድነው ኧረ ጉድ ኧረ ጉድ ከየት አመጣኸው? ይህ መጥፎ የወረስነው ባህል ነው። መሆን ያለበት ምንድነው? ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ሱብሃንአላህ፣ ኢና ሊላሂ። ከዛ መሃል መሃል ላይ ያስደነግጣል፣ ያስፈራል ልትል ትችላለህ። ግን ኢና ሊላሂ ወኢና ኢለይሂ ራጂዑን መጥፋት የለበትም። ደስ በሚያሰኝ ነገር ደግሞ ማሻአላህ ማሻአላህ ላ ቁወተ ኢላ ቢላህ። ቀላል ነገር እንዳይመስላችሁ፣ በጣም ውስጥ ላይ ተጽዕኖ ይፈጥራል፣ ኢማንን ያሳድጋል። ለአድማጭም ደግሞ ሞራል ይሰጣል ለሙስሊሙ፣ ሙስሊም ላልሆነው ደግሞ መውሰድ ነው በዛው። አሁን አሁን ማለት ነው። ቅድም እኛ ኢትዮጵያውያን ያልኳቸው አረቦች በዚህ በጣም ይበልጡናል። ሰላት ባይሰግዱ አረቦች ሰላት ባይሰግዱ ማለት ነው። ሰካራም የሆኑት አረቦች፣ አጫሽ የሆኑ አረቦች እንደዚህ አይነት ቃላቶችን በመጠቀም በጣም ከኛ ይበልጣሉ። የዚህንም ተጽዕኖ የት ታገኘዋለህ? ሙስሊም አይደል ካፊር የሆኑ ሴቶች አረብ ሀገር ለስራ ለቤት ሰራተኛ ሄደው ሲመጡ ወርሰው የሚመጡት ምንድን ነው? ማሻአላህ ማሻአላህ፣ አላህ አክበር፣ ሱብሃንአላህ። እንደ ቀልድ ነው የሚናገሩት፣ እንደ ቀልድ። በእምነታቸው እኮ የቆዩ ናቸው። ያው እምነታቸው ውስጥ ነው ያሉት። እስላም እንኳን አልተቀበሉም። ግን ያ environment ተጽዕኖ አድርጎባቸው ማሻአላህ፣ ብስሚላህ፣ ሱብሃንአላህ በቃ ልምድ ነው፣ ተራ ነገር ለነሱ ለምደውት ማለት ነው። ስለዚህ እኛም ለልጆቻችን እናስወርስ፣ ልጆቻችን እናለማምዳቸው፣ እኛም እንልመድ፣ እንኩራበት፣ አንፈርበት። ዝግጁ ናችሁ ኢንሻአላህ። ወቀውሉ በሌላም ቁርአን አንቀጽ እንዲህ የሚለው ጀይ ኡሒለት ለኩም አይ ማለትም ኡቢሐት ተፈቀደች ለኩም ለናንተ ነው የሚለው። እነሱ እነማን ናቸው? እነሱ ወልኺጣቡ ንግግሩ ሊልሙእሚኒነ ለአማኞች ነው። ሙእሚን ለሆኑ ለአላህ ባሪያዎች ነው ተፈቀደላቸው የሚለው። በሂመቱል አንዓም በሂመቱል አንዓማት አይ ማለት ነው አልኢብል ግመል፣ ወልበቀር ከብት፣ ወልገነም በግና ፍየል። ኢላ ማ ዩትላ ዐለይኩም የሚነገራችሁ የሚነበብላችሁ ሲቀር በሐራምነቱ ሐራም ተብሎ የተነገራችሁትን ተጠንቀቁ እንጂ ሌላው ተፈቅዷል። استثناء من بهيمة الأنعام ከበሂመቱል አንዓም ውስጥ አትብሉ ብሎ የተነገራችሁ ሲቀር። والمراد به ለማለት የተፈለገው المذكور في قوله በቁርአን አንቀጽ አላህ እንዲህ ብሎ የተናገረው ነው። حرمت عليكم إيش الميتة የበከተ ነገር በእናንተ ላይ እርም ነው። ይህ ነው ሲቀር የተባለው። የቤት እንስሳዎች እነዚህ ቅድም የጠቀስናቸው ግመል፣ ከብት፣ በግና ፍየል ተፈቅዶላቸዋል። የሚነበብላችሁ ሲቀር፣ የተነበበላችሁ ሲቀር አለ። ምንድነው የተነበበልን? ከነዚህ ውስጥ ከግመል፣ ከከብት፣ ከፍየልና በግ የበከተውን ሲቀር የበከተን አትብሉ ነው። የበከተ በግ የበከተ ማለት ሳይታረድ የሞተ። እርድ ማለት ደግሞ እስላማዊ አስተራረድን ነው። እርድ ማለት እስላማዊ አስተራረድ ነው እርድ የሚባለው እንጂ ዝም ብሎ እንደፈለገ ቢያርደው አረዳ ይባላል። እስላም አንድ የሚበላ እንስሳ እንዴት መታረድ እንዳለበት አስተምሯል። በዚያ መሰረት የታረደ ሐላል ነው። ከዛ ውጭ የታረደ ግን የበከተ ነው። ደም ስለፈሰሰ ብቻ የሆነ ቦታ ስለተቆረጠ ብቻ አይሆንም። ና አልአያቱ التي بعدها بقليل ከዚህ በኋላ ጥቂት ቆይ ሄድ ብሎ የሚመጣ አንቀጽ ነው። حرمت عليكم الميتة የሚለው የተከለከላችሁት የተነበበላችሁ ሲቀር ማለት ይህን አንቀጽ ነው ማለት ነው። መርሐባ። ወቀውሉ غير محل الصيد وأنتم حرم ማለት استثناء آخر። አሁንም ይሄም ሌላ ክልከላ ነው። ሌላ ክልከላ ነው። ምን بهيمة الأنعام ከበሂመት الأنعام ተፈቅዶላቸው አይደለም። ሌላ ደግሞ አደን አልተፈቀደላቸውም። ወአንቱም ሑሩም ኢሕራም ላይ ሆናችሁ። ወልማዕና ሐሳቡ ኡሒለት ለኩም በሂመቱል አንዓም ኩሊሃ እነዚህ የቤት እንስሳ የሚባሉት ወይም ደግሞ ከብት፣ ግመል፣ በግና ፍየል ተፈቅዶላችኋል። ሁሉም ኢላ ሲቀር ማካነ ሚንሃ ከነዚህ ውስጥ የሆነ ሲቀር ወሕሽየን ወሕሽይ የሆነ ሲቀር የዱር እንስሳ ማለት ነው። ወሕሽይ ማለት የዱር እንስሳ የሆነው ሲቀር ፈኢነሁ እሱ የዱር እንስሳ መብላቱ ቢፈቀድም ማለት የዱር እንስሳ ሆኖ መብላት የሚፈቀድ ብዙ አሉ። እሱም የተፈቀደው የዱር እንስሳ ሆኖ የተፈቀደው በአዘቦቱ ጊዜ የተፈቀደው ላ የሕሉ አይፈቀድም ለኩም ለእናንተ ፊ ሓል ልኢሕራም ኢሕራም ዑምራ ወይም ሐጅ ሐርማችሁ ሳላችሁ አይፈቀድም። ፈቀውሉ ወአንቱም ሑሩም ማለት ፊ መሐል ነስብን መሐሉ ነስብ ነው። ወአንቱም ሑሩም ማለት ደማ ነው፣ ግን መሐሉ ነስብ ነው። አለል ሓል ሓል ስለሆነ አይ ሓለ ከውኒኩም ሙሕሪመን ሐጅ ዑምራ ወይም ሐርማችሁ ያላችሁ ማለት ነው። ወልሙራዱ ቢልሐረም ቢልሑሩም ማለት ሁወ መን ሁወ ሙሕሪሙን ቢሐጅን አው ዑምረቲን ሐጅን ወይም ዑምራን አው ቢሂማ ወይ ሁለቱን ሐጅና ዑምራን አንድ ላይ ቂራን ወይም በተመቱዕ የነየተ ሰው ሲቀር ማለት። إن الله يحكم አላህ ይፈርዳል ይዳኛል፣ ما يريد ያሻውን ይወስናል። من التحليل والتحريم التحليل والتحريم حق الله አንድን ነገር እርም ማድረግ ወይም መፍቀድ የአላህ መብት ነው። በጣም ጥንቃቄ ማድረግ አለብን። ማንኛውም ነገር ኧረ ይሄ አይቻልም አትበል፣ አላህ የፈቀደው እንበል። ለምሳሌ ጅብ ይበላል ይባል ትፈቅዳለህ አትፈቅድም? ትፈቅዳለህ አትፈቅድም? አትፈቅድም። የመፍቀድ ያለ መፍቀድ መብት ማን ሰጠህ? ላንተ መብት የለህም። التحليل والتحريم حق الله ሐራም ማድረግ ወይም ሐላል ማድረግ የአላህ ሐቅ ነው። በአንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አንጃሮ የሚባል አውሬ አለ፣ ታውቁታላችሁ። ያ የዱር እንትን ነው፣ የዱር እንስሳ ነው አንጃሮ የሚባለው አይደለም። በበ አጃሩ አርጃኖ፣ አሕሰንት፣ አርጃኖ ይባላል። አርጃኖ ሰዎች አድነው አምጥተው ለማዕድ ያቀረቡላቸው እንዲበሉ፣ እሱም እየበላ ነው። እሳቸው መጡና አልበላም ብሉ ገፍ ብሉ እናንተ አልበላም አሉ። ሁሉም ሰሓባ መብላቱን አቆሙ መብላቱን። እኔ እኮ ከቤተሰብ አልለመድኩም፣ እኛ በቤተሰባችን አይበላም፣ እኛ አልለመድንም፣ ሐራም ነው እንተው አሏቸው። አይደለም አይደለም፣ እኔ ያልበላሁት በእኛ ቤተሰብ ስለማይበላ ነው እንጂ አይፈቀድም ማለት አይደለም አሉ። አሁን እሳቸው አይፈልጉ መብላት፣ ስሜታቸው አልፈቀደም። ግን መከልከልና ማንቋሸሽ አይችሉም። ይህ መብት የላቸውም። ይህ መብት የማን ነው? የአላህ ስለሆነ አላህ የፈቀደውን እሳቸው ስላልፈለጉት መከልከል አይችሉም፣ መቃወም አይችሉም። ስለዚህ አንድን ነገር አንተ ስላልፈለግከው ብቻ ሰው መከልከል የለብም። አንተ ደግሞ ስለፈለግከው ብቻ ሰው ላይ ጫና ማድረግ የለብም። ሐራም ከሆነ ሐራም ነው ከተባለ በቃ ደስ ይላል፣ ያምራል። ምንድነው ሐራም? ለምሳሌ የአሳማ ስጋ ሐራም ነው። በምዕራቡ ዓለም ላይ የተለመደ ስጋ ነው። በቃ ሁሉም የሚበላው ስጋ ነው። እና ሐራም ነው ስትል በቃ ሰዎች ምን ማለት እንዴ ብላ እባክህ እንዴት እንዲህ ትላለህ? ማይሆን ነገር እንዴ ሁሉም ይበላው ያለች አንተን በግድ ሐላል ሊያስደርጉብህ አይገባቸው። ሐላል አድራጊው አላህ ነው፣ ሐራም አድራጊውም አላህ ነው። ስለዚህ አላህ የሚናገረው ይሄ በቃ إن الله يحكم ما يريد፣ አላህ የፈለገውን ይፈርዳል፣ ይወስናል። من التحليل والتحريم ሐራም ሐላል ማለት የአላህ መብት ነው። لا اعتراض عليه በአላህ ላይ ተቃውሞ የለም። በአላህ ላይ ተቃውሞ የለም። ይህ ጠንካራ ቃይዳ ነው። ዓለም በእስላም ስትመራ ብዙ ዓመታቶችን አስቆጥራለች። በእስላም ስልጣኔ ብዙ ዓመት አሳልፋለች። 100 ዓመት አካባቢ ነው የመጨረሻው እስላም መሪነት ከዓለም ያጠፉት ያው የሁዳዎች። ሰበቡ ያውኛው ነን። እስላምን ከፍ ማድረግ ሲገባን ሁሉም ጎሳውን፣ ብሔሩን፣ ቤተሰቡን፣ የግል ስሜቱን ስልጣን ላይ ትኩረት ተደረገና እኛን እኛን መግዛት አለብን አሉ አረቦችም ቱርኮችም እኛን እኛን መግዛት አለብን አሉ። ሁሉም እኛ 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 እኔ ነው የመጣና በጥስጥሳቸው ወጣ። ያም ብቻ አይደለም፣ ሀገራችን ላይ ሱልጣኔቶች ነበሩ። ኢማም አሕመድ እብን ኢብራሂም አልጋዚ አለ ኢትዮጵያን ለ15 ዓመት ሲሞላ በጣም መምራት እየቻለ ትልቅ ፈተና ሆኖበት የነበረው የሙስሊሙ ሱልጣኔቶቹ እርስ በርስ መባላታቸው ነበር። እኛ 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 ነው ተሰብስቦ አንድ መሆን ሲገባቸው ተበታተኑ። ከዛ ሌላ ጠላት ሲመጣ በቀላሉ ለመለቀም ለመጎረስ ቀርቅር በሆኑና ጥፍት አሉ። ስለዚህ አላህ በወሰነው ውሳኔ ላይ አላህ በሚፈርደው ፍርድ ላይ እኔ አትበል፣ እኛ አትበል፣ በቃ መቀበል ሰሚዕና ወአጣዕና ኸላስ የአላህ ውሳኔ ነው። አዎ ለኔ አይስማማም ለኛ አይስማማም የሚባል ነገር የለም አላህ ፊት ላ اعتراض فيه إن الله يحكم ما يريد አላህ የፈለገውን ይፈርዳል። በቃ ተቀበል አንተ የሚል ነውና ይሄ የአማኞች ባህሪ ነው። ለሙናፊቆች ሐሳቡም አይመቻቸው፣ ለአስመሳዮች ሐሳቡም አይመቻቸው። ተራ ይሄ የአላህ ውሳኔ ቅድም እንዳልኳችሁ ጠፋና አሁን ዓለም በሙሉ በምን ተውጧል? በፍልስፍና ነው የተዋጠ። የአላህ መመሪያ ትቶ ሁሉ ነገር በቃ መፈላሰፍ ነው መፈላሰፍ ነው። የመጨረሻ ደረጃ የሰው ልጅ የመጣው ከዝንጀሮ ነው ብሎ አሉን እኮ። በቃ የመጨረሻ ውድቀት እኮ ይሄን መቀበል ማለት እኮ ለስንት ዓመት ዓለም በሙሉ አላህን የፈጠረን ሲል ከርሞ ይሁዳው፣ ነሳራው፣ ሙስሊሙ ሁሉም አላህ ሲል ከርሞ ፈላስፋዎች መጡና ሳይንቲስት ባዮች መጡና ሐሳብ አስቀየሩ። ያ ማለት እምነት ተቋማት ጠፉ ከዓለም ላይ ማለት እኮ ነው። ቦታ አጡ፣ ተሰሚነትን አሳጣቸው፣ ተቆጣጥረው ያዙት ፈላስፋዎቹ። ያው የምታዩት ዓለም በሙሉ በዚህ ነው የሚጓዘው።
Curriculum ኡ፣ መንሃጁ፣ ጉዞ፣ ሂደቱ በሙሉ በፈላስፋዎች ነው የሚጓዘው። ከአላህ አስተምሮ አፈንግጦ ነው ያለው ቢባል ማጋነን ዓለም በሙሉ ሐቂቃ ነው። ዓለም በሙሉ ከፈጣሪው አፈንግጠዋል ቢባል ማጋነን አይሆንም። إلا من رحم ربي፣ አላህ ያዘንለት ሲቀር፣ አላህ የጠበቀው ሲቀር፣ አብዛኛው ዓለም ምን እያለ ነው? إن الله يحكم ما يريد ን አይቀበልም። እንደ ፍላጎታችን የምንኖረው እንደተመቸን እኛ እኛ እኛ። ዲሞክራሲ የሚለው ሐሳብ ሐቅም አለው ባጥልም አለው፣ ውስጡ ላይ እውነትም አለው ውሸትም አለው። ምን ማለት ነው? በህዝብ ስሜት ነው መመራት ያለብን እኮ ነው። ህዝብ ላውድም ካለ በቃ ያውድም፣ መብቱ ነው። ፈለጋ በቃ ልሰቀል ካለ መብቱ ነው። በቃ ሊሆን እኮ ነው። ልስቀል ካለ በቃ መብቱ ነው ሊባል ነው። ፈልጓል። በቃ ህዝብ ገደብ የለሽ የሆነ የህዝብን ስሜት፣ የህዝብ ፍላጎት። ማን ነው ይህ ህዝብ? ይህ ሰው ማን ነው? ሐሳቡ ምንድን ነው? መላይካ ነው? አይደለም። አላህ ነው? አይደለም። ሐሳቡ ስሜቱ ንጹህ ነው? ማዕሱም ነው? አይደለም። ለስህተት የተጋለጠ ጥሩም መጥፎም አለው። መገዛት ያለበት መገራት ያለበት ነው። የሰው ልጅ መገራት ነው ያለበት። የሰው ልጅ መማር ነው ያለበት። ልቅ ካደረከው ወዴት ይቀየራል? ወደ ከብትነት ይሄዳል። ከብት ይሆናል። ምንም አያውቅ። ራሱን የሚያጠፋውን ነገር የሚፈበርክ ይሆናል። የራሱን ህይወት በራሱ የሚያጠፋ ይሆናል ማለት ነው። ይሄ ሁሉ ዓለም ላይ የምናያቸው ችግሮች ሁሉ መንስኤው ምንድን ነው? ከፈጣሪው አፈንግጧል። አብዛኛው ጉዞ በዚህ ነው እየተመራ ያለው። አላህ የወደዳቸው የመረጣቸው ጥቂቶቹ ሲቀሩ ከጥቂቶቹ አላህ ያደርገን። ስለዚህ አደራ ብለው ምንድነው? ይህን የአላህን ቃል መቀበል፣ ዱንያም ያማረ ሀያት ለመኖር አኼራም ጀነት ለመግባት إن الله يحكم ما يريد፣ ይህን መቀበል አለብን። አሻሂዱ ለማስተላለፍ የተፈለገው መልእክት በዚህ ርዕስ እነዚህን አንቀጾች ሲጠቀሱ من الآيات ከነዚህ አንቀጾች ውስጥ أن فيها በእነዚህ አንቀጾች ውስጥ አለ إثبات المشيئة የአላህን መሻት አጽንተዋል። والقوة የአላህን ኃይል አጽንተዋል። والحكم የአላህንም ፈራጅነት አጽንተዋል። والإرادة የአላህን መሻትም صفات لله تعالى እነዚህ ሁሉ የአላህ ባህሪ ናቸው ብለዋል። على ما يليق بجلاله ለአላህ በሚያምረው መልኩ ይላል። ለዛሬ በዚህ ቃል وصلى الله وسلم على نبينا محمد።